ሴት አዳሪነት ገብቼ እሱን እዛ ሰርቼ እናቴን ማሳከም ነበረ እና እዛ በገባሁበት ሰዓት ደግሞ የባሰ ህይወት ያስጠላ ነበር። ምንም ማድረግ ስላልቻልኩኝ እናቴ በህይወት አጣኋት። የእናቴ ማሳከሚያ ብዬ ወጥቼ ምንም ብር ስላላገኘሁኝ በጣም ተናድጄ ራሴን ሁሉ ከፎቅ ላይ ወርውሬ ለመጣል ሁሉ አስቤ ነበረ። ግን ደግሞ የእናቴ ነገር ሳስብ ደግሞ ማለት እሷን ሳስብ ደግሞ ከሰው በፊት እኔ የእሷን መዳንና መሞት ሳላቅ እንዴት እሞታለሁ ብዬ ደግሞ ተመልሼ ወደ ሀገሬ ለመምጣት አሰብኩኝ። ተበጥሶ ነበር መሰለኝ። በዛ ሰዓት HIV ስለነበረበት ወደ እኔ ተላልፏል። አሁን HIV በሽተኛ ላይ እገኛለሁ ማለት ነው።
ሰላም ሰላም፣ እንግዲህ ተመልካቾቻችን እንደምንድናችሁ፣ እንደምን ከርማችሁናል? እንደተለመደው ዛሬም አንድ ባለ ታሪክ አለችን ማለት ነው። ባለ ታሪክ እንግዲህ ውጣ ውረዷን የነበረችበትን የህይወት ታሪክ ታስረዳናለች እና እኛም ደግሞ ከሷ ብዙ ነገር እንማራለን ተስፋ አደርጋለሁ። ይህን ቪዲዮ ደግሞ like እና subscribe ማድረጋችሁን አትርሱ። ወደ እህቴ እንሄዳለን ማለት ነው። ስምሽን ማን እንበል?
ስሜ ቃል ኪዳን አያል እባላለሁ።
እሺ ቃል ኪዳን፣ ጥሪያችንን አክብረሽ እዚህ የኛ ባለ ታሪክ ሆነሽ እና ታሪክሽን ደግሞ ለወንድምና ለእህቶቻችን ለእናትና ለአባቶቻችን ለማስተማር ስለመጣሽ ከልብ እናመሰግናለን።
እኔም አመሰግናለሁ ችግሬን ተረድታችሁ እዚህ ስለቀረባችሁ።
እሺ እስቲ ከመጀመሪያው ቃል ኪዳን እስቲ ማነች፣ ምንድነች፣ እድገቷ ያለውን ነገር ከመጀመሪያ ጀምሮ እስቲ አጫውሽን።
እሺ እኔ የኔና ማዘር ነው የምንኖረው እና የተደናቀ ኑሮ ባይኖርም እጅ ወደ አፍ የሚባል ኑሮ ነበረን እና እኔ እስከ 10ኛ ክፍል ተምሬያለሁ። እናቴ እኔን ያስተማረችኝ ያው ጉሊት ሽንኩርትና ድንቾችን በመሸጥ ነበረ እና ትምህርቴን ተምሬ እንድጨርስ ነበር የምትፈልገው፣ ግን ያው አልተሳካም። ማለት 10ኛ ክፍል ላይ እንደደረስኩ እሷ በጠና ታመመችብኝ እና እሷን ለማሳከም ትምህርቴን አቋረጥኩኝ። ትምህርቴን ሳቋርጥ አቋርጬ ስራ ብፈልግም ማንም ሰው እድሜሽ ለስራ አልደረሰም ብሎ ሊያሰሩኝ አልቻሉም። ከዛም ማድረግ እናቴ በጣም ስለታመመችብኝ ማድረገው ስጠፋኝ ዘመዶቼ ጋር ሄጄ ብር እንዲሰጡ ጠየቅኳቸው። ዘመዶቼ ደግሞ እንዲሰጡኝ ፈቃደኛ አልነበሩም።
የገዛ ዘመዶችሽ ናቸው ስልሽ በእናትሽ ውስጥ በአባትሽ በኩል የነበሩ ዘመዶች?
በአባቶቼም በእናቴም የነበሩ ዘመዶቼ።
ሁለቱም ፊት ነሱሽ?
አዎ። ከዛ እንደገና ደግሞ ተመልሼ ስራ ለመስራት ሌላ ቦታ ሲሄድ እድሜሽ ለስራ አልደረሰም ሲሉኝ ተመልሼ አሁንም እቤት ቁጭ ብዬ እናቴ ትሰራ የነበረችውን ስራ መስራት ጀመርኩ።
ጉሊት ስራ ማለት ነው።
ጉሊቱን ስራ ማለት ነው። የጉሊቱን ስራ ስሰራ ማለት የዕለታችንን የኑሯችንን የምግባችንን የመጠጣችንን ነው እንጂ የእናቴን ሊያሳክም የሚችል ገንዘብ አላገኘሁም። ከዛ በኋላ ለእናቴ የማሳከምበት ወደ ውጭ ሀገር ሄጄ መስራት ስለነበረብኝ የውጭ ሀገር በህገወጥ የሚልኩ ሰዎች አሉ አይደለ? እነሱ ጋር ሄጄ እንዲልኩኝ ጠየኳቸው። እነሱም የትንሽ ብር ጠየቁኝ። ትንሽ ብር ሲጠይቁኝ እሱ ምን ብር እንደምንም ማለቴ ጎረቤቶቼ፣ የድሮ የትምህርት ቤት ጓደኞቼ፣ የማውቃቸውን ሰዎች ለምኜ የእሱን ከፈሉልኝ። ግን እንደሚሄድ አልነገርኳቸውም። ከዛ እሱን ከፍዬ ወደ ውጭ ሀገር ሄድኩ ማለት ነው። ውጭ ሀገር ስሄድ ጥሩ ባትባልም መካከለኛ ሴትዮ ነበር የደረሰችው ማዳማ ማለት ነው። እሷ ጋር ሄጄ 2 አመት ከምናምን ሰርቻለሁ። 2 አመት ከምናምን ከሰራሁ በኋላ እዛ ሁኜ እየሰራሁኝ ለእናቴ ብር መላክ ስለነበረብኝ በየወሩ እንድትሰጠኝ ጠይቂያት ነበረ።
ማዳምሽም?
አዎ። ከዛ እሷ ደግሞ ስጨርሺ በምትሄጂበት ሰዓት ነው ይዘሽ የምትሰጭ እንጂ አሁን አትሰጭም ምናምን እያለች ትከለክለኝ ነበረ። እና ማለት በጣም ስራ ሰራለሁ፣ ግን ብሩን በቶሎ አልተሰጠኝም ነበረ። ከዛ እያልን እያልን እዛ እየሰራሁኝ አመት ማለት 2 አመት ከምናምን ሞላኝ። ከዛ እናቴ ታማብኛለች እና ይኸው ልትሞትብኝ ስለሆነ ብሩን ስጭኝና ሄጄ ማሳከም አለብኝ ምናምን ስላት አይቻልም፣ ምንም ብር የለሽም እኛ ጋር እስከ ዛሬ ድረስ የተሰራሽውንም በምናምን ማለት የሆነ ልብስ በልብሶችሽ በምኖችሽ ጨርሰሻል፣ ስለዚህ ብር የለሽም፣ መሄድ ከፈለግሽ ማየት ትችያለሽ ምናምን አለች። ከዛ በኋላ አለ አይደለ እንደዛ ስትለኝ የእናቴ ማሳከሚያ ብዬ ወጥቼ ምንም ብር ስላላገኘሁኝ በጣም ተናድጄ ራሴን ሁሉ ከፎቅ ላይ ወርውሬ ለመጣል ሁሉ አስቤ ነበረ። ግን ደግሞ የእናቴ ነገር ሳስብ ደግሞ
አይዞሽ አይዞሽ።
ማለት እሷን ሳስብ ደግሞ ከሰው በፊት እኔ የእሷን መዳንና መሞት ሳላቅ እንዴት እሞታለሁ ብዬ ደግሞ ተመልሼ ወደ ሀገሬ ለመምጣት አሰብኩኝ። አገሬ ላይ ስመጣ ይሄ እናቴ ማንም ሊረዳት አልቻለም ነበር። እዛው በነበረ ሰዓት እሷን ለመርዳት ከመጣ በኋላ እሷ በደንብ በጠና ታማ ነበረ። በዛ ሰዓት ተመልሼ ስሄድ ሰው ብር ይዛ መጣች ምናምን ነበር የመሰላቸው። ግን ሰው እኔ እንዳሰብኩት አይደለም የነበረው። ያለኝ አማራጭ ሴት አዳሪነት ገብቼ እሱን እዛ ሰርቼ እናቴ ማሳከም ነበረ እና እዛ በገባሁበት ሰዓት ደግሞ የባሰ ህይወት ያስጠላ ነበረ። ይህም ከአንድ ወንድ ጋር ስታድር ይሆናል አይደለ የሚሰጡብን 100 ብር 200 ምናምን ነው። ያ ደግሞ በቀን በቀን ታቅሞ እንኳን አይደለም የእናቴን ህይወት ሊያድን ቀርቶ የኛ የዕለትና የምሳና የቁርሳችንን ራሱ ምግብ አልቻለልንም ነበር። ምንም ማድረግ አልቻልኩም። እናቴ እንደዛ እያለች እኔም የሴት አዳሪነትን እየሰራሁ ኑሯችን በዛ ቀጠለ። እናቴም በጠና ታመመች። ምንም ማድረግ ስላልቻልኩኝ እናቴ በህይወት አጣኋት።
አይዞሽ። ከዛስ በኋላ ምን ተፈጠረ?
ከዛ በኋላ ማለት ከግንኙነት በማደርግበት ሰዓት ከአንድ ሰው ከአንድ ልጅ ጋር ግንኙነት ባደረግኩበት ሰዓት ሳናስበው ኮንዶም ተበጥሶ ነበር መሰለኝ። በዛ ሰዓት HIV ስለነበረበት ወደ እኔ ተላልፏል። አሁን HIV በሽተኛ ላይ ሆኜ እገኛለሁ ማለት ነው።
Okay፣ መድኃኒቱን በስነ ስርዓት ትወስጃለሽ ወይስ እንዴት ነው?
አዎ፣ በስነ ስርዓት መድኃኒቱን በስነ ስርዓት ነው የምወስደው፣ እየተከታተልኩት ነው። እና ከዚህ በኋላ እኔም ስራ እንድሰራና እንድታስጠጉኝ ብዬ በአክብሮት ጠይቃቸዋለሁ። ስራ መስራት እፈልጋለሁ።
ስልሽ አሁን በምን አይነት ያለውን ነገር ትተሽዋል? ሴተኛ አዳሪውን ስራ?
አዎ፣ ከዛ ቀን እናቴ ከሞተች በኋላ ያው ድሮም እንደዚህ መሆኑ የነበር እናቴን ለማሳከም ነበር። አሁን ግን እሷ ከሞተች እኔ ለራሴ አላንስም። ባገኝም ባላገኝም ጎዳናም ባድር ችግር የለውም፣ ለራሴ አላንስም።
ስልሽ ይገባኛል፣ ያለው ነገር ይከብድሻል ብዬ ተስፋ አደርጋለሁ። ብቻ እና ግን ለእናትሽ ምንም ነገር ማድረግ አልቻልሽም ነበር ማለት ነው?
አልቻልኩም ነበረ። ይህ ከውጭ ሀገር ያመጣሁትን ገንዘብ ምንም አይነት ገንዘብ አልነበረኝም። የዛኔ እኔ ያሰብኩት ከውጭ ሀገር ብር ይዤ እናቴን አሳክሜ አብረን በደስታ እንኖራለን ብዬ ነበር ያሰብኩት። ግን ሁሉም ነገር እንዳሰብኩት አልሄደልኝም ነበር። እነዛ
ስልሽ ይከብዳል። ቢያንስ እንኳን የሆነ የሚያበድር ሰው ኖሮ ተበድረሽ።
ጭራሽ ዘመዶቼ እንኳን አይደለም ባይዳ ዘመዶቼ ድሮ አለሁ ምናምን የሚሉኝ የነበሩ ሰዎች እኮ ጭራሽ እኔ ስሄድ እኮ ፊታቸውን ነበር ያዞሩብኝ።
ስልሽ ሁሉም ነገር ሲኖርሽ እንጂ ሳይኖርሽ እኮ ማንም ሰው ሊወድሽ አይችልም። እና
ህይወት በጣም የሚያስጠላ ነበር እስከዛሬ ያሳለፍኩት።
ስልሽ እንደነገርሽኝ ከሆነ ከባድ ከባድ የሚባል ነገር ነው ያሳለፍሽው። እና ቢሆንም ግን ስልሽ የሆነ ነገር በዛ ሰዓት የሆነ የሚደረግ ነገር አይጠፋም ብዬ ተስፋ አደርጋለሁ። ቢያንስ አራጣ የሚያበድሩ ሰዎች ይኖራሉ።
እንዴት እኔን ያበድሩኛል? እንዳልበደር ቤቱን እንኳን እንዳናስይዝ ቤቱ የመንግስት ነበር፣ የጨረቃ ቤት ነበረ።
Okay።
ምንም ካርታ ስለሌለን በዛ ሰዓት ምንም ማድረግ አልቻልንም ነበር። እንደዛ ነው።
አሁን ታዲያ ብቻሽን ነው እየኖርሽ ያለሽው ማለት ነው አንቺ?
አዎ፣ ብቻዬን ነው እየኖርኩ ያለሁት።
እና ለዕለት ለዕለት ኑሮሽ ምግብ፣ መጠጥ ከየት ከየት እያመጣሽ ነው? ቆይ
ማለት ካገኘው እበላለሁ፣ ካላገኘው ደግሞ ከጎዳና ልጆቹ ጋር ከእነሱ ጋር ቁጭ ብዬ እበላለሁ።
እቤት ውስጥ ነው የምትኖሪው ወይስ ከጎዳና ልጆች ጋር ውጭ ነው አንቺ አሁን እየኖርሽ ያለሽው?
በሸራ ተወጥሮ ከጎዳና ልጆቹ ጋር።
ከእነሱ ጋር ነው የምትኖሪው ማለት ነው።
አዎ።
አሁን ቆይ ምንድን ነው እንዲደረግልሽ የምትፈልጊው አንቺ?
ማለት በቃ ከዚህ ህይወት እንደወጣ እንድትረዱኝ ብቻ እና ማለት እናንተ ከምትሰሩ ስራ ጽዳት ችግር የለውም ብቻ ስራ ሰጣችሁኝ ስራ ሰርቼ ህይወቴ መቀየር እንዳለብኝ ነው።
ብቻ አሁን ስራና ስራ ነው የምትፈልጊው እና ራስሽ በራስሽ ላብ ሰርተሽ የራስሽን ላብ እንዲከፈልሽ ነው የምትፈልጊው።
አዎ። አዎ።
እሺ፣ እኛም በቻልነው አቅም የቻልነውን ነገር ሁሉ እናደርግልሻለን። ይህንን ቪዲዮ የሚያዩ ሰዎች ደግሞ በጣም እስካሁንም ብዙ ስራዎች አብረን ሰርተናል እና ብዙ እርዳታዎችን አብረን አድርገናል። እነሱም ይረዱሻል ብዬ ተስፋ አደርጋለሁ። እንግዲህ ስልክ ቁጥሯን እናስቀምጣለን comment ላይ፣ ብቻ እሷን እንድትረዷት ባለው አቅም ብቻ እንጠይቃቸዋለን። መጨረሻ ማስተላለፍ የምፈልጊው መልእክት ይኖራል?
ማለት ያው እናንተ የምትወዱትን ሰው አለማጣት ስትሉ እራሳችሁ ወደ ተሳሳተ ህይወት ትገባላችሁ እና ከዛ በኋላ ደግሞ የምትወዱትን ሰው ካጣችሁ በኋላ ይኸው እናንተም ደግሞ ተስፋ ቆርጣችሁ ወደ አልባሌ ቦታ እንዳትሄዱ ተመልሳችሁ ራሳችሁ ማሻሻል እንዳለባችሁ ነው የምመክረው።
Okay፣ እሺ። ብቻ ያሳለፍሽው ነገር ከባድ እንደሆነ አውቃለሁ፣ ግን ምንም ቢሆን ተስፋ ሳትቆርጪ እዚህ ደረጃ ላይ በመድረስሽ አንቺም ጥሩ ሰው ነሽ። ብቻ እኛም ባለን አቅም እንግዲህ እናግዝሻለን። እንግዲህ እስካሁን ላሳለፍነው ነገር ከእህታችን ብዙ ነገር እንደተማርን ተስፋ አደርጋለሁ እና ብቻ ለእህታችን እንድረስላት ነው የምላችሁ። የቻልነውን ነገር እናድርግና እህታችንን እንርዳት። እንግዲህ እስካሁን የነበረን ቆይታ እናመሰግናለን። ቀጣይ ደግሞ ከሌላ ባለታሪክ ጋር እስክንገናኝ ድረስ ያው subscribe አድርጋችሁ ቤተሰብ እንዲሆኑ እንጋብዛለን። መልካም ሳምንት።